ኢትዮፍሌክስ። የተከበራችሁ ተመልካቾቻችን፣ ይህ የኢትዮፍሌክስ ቻናል ነው። በዚህ ቻናል የተለያዩ ልብ አንጠልጣይና አጓጊ የሆሊውድ ፊልሞችን በአስገራሚ አቀራረብ እናቀርባለን። ይህን ቻናል subscribe፣ like እንዲሁም share በማድረግ አጋርነታችሁን እንድታሳዩን እየጠየቅን ይህንን ፕራንሃ የተሰኘ ድንቅ ፊልም ተጋበዙልን አለን። ፊልማችን ሲጀምር ሽማግሌ አሳ አጥማጅ ጀልባ ላይ ብቻውን በመሆን አሳ እያጠመደ ነበር። ዘና ብሎ ቢራ እየጠጣም ነበር። ወጥመዱ አሳ ሲያጠምድ ጀልባው በመንቀሳቀሱ የቢራ ጠርሙሱ ወደ ሐይቁ ስር ይገባል። ትንሽ ቆይቶ ከሐይቁ በታች የመሬት መሰንጠቅ በመፈጠሩ የሐይቁ ውሃ ወደ ስንጥቁ መግባት ይጀምራል። በተሰነጠቀው ክፍተት ፒራንሃ የተባሉ አደገኛ የአሳ ዝርያዎች ወደ ላይኛው የሐይቅ ክፍል ይወጣሉ። ሽማግሌው ጀልባውን አስነስቶ ለማምለጥ ቢሞክርም ከጀልባው ወደ ሐይቁ ወድቆ በፒራንሃዎቹ ተቦጫጭቆ ይበላል። ከተማው ላይ ሰዎቹ ሐይቁ ዳርቻ ላይ እየተዝናኑ ነው። ጄክ በሞተር ሳይክል ታናሽ እህቱን ለመውሰድ ወደ ሐይቁ ዳርቻ ይመጣል። እዚያው የሚወዳት ልጅ ኬሊን ያገኛታል። ጥሩ እያወሩ ባለበት ሰዓት የኬሊ ፍቅረኛ በመኪና ይመጣል። ኬሊ መኪናው ላይ ትወጣለች። ከመሄዳቸው በፊት አንዱ ጄክ ቲሸርት ላይ ቡና ደፍቶበት እየቀለዱበት መኪናውን አስነስተው ይሄዳሉ። በዚህ እንደተበሳጨ ታናሽ እህቱ ጋር ይሄዳል። ከታናሽ እህቱ ጋር ፊልም የምትሰራ ዳኒ የተባለች ሴት ተቀምጣ ነበር። ሰላም ትለውና ቲሸርትህ ያምራል ትለዋለች። ከእሷ ጋር እያወራ ባለበት ሰዓት ፊልም አሰሪዋ ዴሪክ ይመጣል። ጄክ የዛ ሰፈር ነዋሪ መሆኑን የገባው ዴሪክ አስጎብኚ ስለሚፈልግ የቀረጻ ቡድኑን እንዲቀላቀል ጄክን ይለምነዋል። በዛው ምሽት ፖሊስ የሆነችው የጄክ እናትና ባልደረባዋ ፊልሙ ሲጀመር የጠፋውን ሽማግሌ አሳ አጥማጅ ፍለጋ ይሄዳሉ። ጀልባውን ሊያወጡ ሲጥሩ የጄክ እናት ተንሸራታ ወደ ውሃው ትገባለች። በዚህ ጊዜ የበሰበሰው የአሳ አጥማጁ ሰውነት ይገኛል። በቀጣይ ቀን ጄክ ወደ ቀረጻ ቡድኑ ለመሄድ እናትየው ጠብቃቸው ያለችውን ታናሽ እህቱንና ወንድሙን ከቤት እንዳይወጡ ይነግራቸዋል። እህቱ ይህን እንዲያደርጉለት ከፈለገ $60 እንዲሰጣቸው ትጠይቀዋለች። ጄክ በድርድሩ ተስማምቶ $60 ይሰጣቸዋል። ዛሬም የሐይቁ ዳር በብዙ ሰዎች ተሞልቷል። ዳንስና ጭፈራው ደርቷል። የዚህ ሁሉ ጭፈራ ማዕከል የቀረጻ ቡድኑ ኃላፊ ዴሪክ ጀልባ ነበረች። ጀልባው ላይ ዴኒና ጓደኛዋ እየጨፈሩ ዴሪክ እየቀረጸ ነበር። ህዝቡ ከቧቸው እየጨፈረ ነው። ጄክ ደርሶ ወደ ጀልባው ከመውጣቱ በፊት የሚወዳትን ልጅ ኬሊን ያገኛታል። ዴሪክ አይቷቸው ይመጣና ኬሊን ከእኛ ጋር ነይ ይላታል። ትንሽ አንገራግራ ከጄክ ጋር ወደ ጀልባው ትገባለች። የጄክ እህትና ወንድም ቃላቸውን በማጠፍ ከቤት ወጥተው በትንሽ ጀልባ ወደ አንዲት ደሴት ይሄዳሉ። ደሴቷ ላይ እንደደረሱ ይወርዳሉ። ጀልባቸው በውሃው ግፊት ርቋቸው በመሄዱ ለመመለስ በዛ የሚያልፍ ጀልባ ለእርዳታ መጠባበቅ ይጀምራሉ። የተፈጠረውን የመሬት መንቀጥቀጥ የሚያጣራ ቡድን ወደ ሐይቁ ይላካል። ሁለት ጠላቂዎች ወደ ሐይቁ ይገባሉ። ሳም በጠባብ ማለፊያው አልፎ ወደ ታችኛው ሐይቅ ይገባል። የፒራና አሳዎቹን ምንጭ ቢያገኘውም ብዛት ባላቸው አሳዎች ተቦጫጭቆ ይበላል። ሴት ባልደረባውም ተመሳሳይ እጣ ፋንታ ይደርስባታል። ቢሆንም ሶስተኛ ሰው ወደ ሐይቁ በመግባት ይዟት ይወጣል። ቢሆንም በአሰቃቂ ሁኔታ ተበልታ ሞታ ነበር። በአጋጣሚ ከእሷ ጋር አንድ ፒራንሃ አሳ ወደ ጀልባው ገብቶ ነበር። እዚሁ ሐይቅ ላይ ኬሊና ጄክ ከቀረጻ ቡድኑ ጋር ፈታ እያሉ ነው። ኬሊ መጠጥ እየቀማመሰች ነው። አንድ ጨዋታ እየተጫወቱ እየተዝናኑ ነበር። ኖቫክና የጄክ እናት ከጀልባው ላይ ያገኙትን አሳ በመያዝ ጡረታ የወጣ የውሃ ምርምር ባለሙያ ጋር ይሄዳሉ። አሳው ውሃ ገንዳ ውስጥ ይከተታል። ባለሙያው ይህ አሳ ከምድር ከ2 ሚሊዮን ዓመታት በፊት መጥፋቱን ይናገራል። እንዴት ከሐይቅ ስር እስካሁን ሊኖር እንደቻለ ግራ እንደተጋባ ይገልጻል። በዛው አሳው በቡድን እንደሚያጠቃና በጠቅላላው የመግደያ ማሽን ሊባል እንደሚችል ጨምሮ ይገልጻል። ስለዚህ ይህን ስጋት መሰረት በማድረግ የጄክ እናትና የፖሊስ ቡድኑ ወደ ሐይቁ ዳር በመሄድ የሚዝናኑትን ሰዎች ቦታውን ለቀው እንዲሄዱ በማይክራፎን ይናገራሉ። ቢሆንም ሰዎቹ ምንም እንዳልተፈጠረ ጭፈራውን ቀጥለዋል።
ወጣቶቹ እየዋኙ እየተዝናኑ ባሉበት ሰዓት አሳዎቹ ጥቃት ይጀምራሉ። በቦታው አስፈሪ የሆነ ጩኸትና ሁከት ይፈጠራል። በርካቶች ይሞታሉ። የቀረጻ ቡድኑ ቀረጻውን ጀምሯል። ጄክ ካሜራ ይዞ ክርስቲንን እየቀረጸ ነበር። በመጠጥ የሰከረው ዴሪክ መቅረጽ ያቆመው ጄክ ላይ በመጮህ እንዲቀርጽ ያዘዋል። በቀረጻው ወቅት ጄክ በካሜራው እህቱና ወንድሙ ከደሴቱ ላይ ሆነው ሲጮሁ ያያል። ዴሪክ ሊረዳቸው ፈቃደኛ አልሆነም ነበር። ቢሆንም የጄክ እናት ፖሊስ መሆኗን በሰማበት ቅጽበት ሐሳቡን ቀይሮ ሊረዳቸው ይስማማል። ልጆቹን ይዘው ሲሄዱ የጀልባው ሞተር በአንድ ነገር ተይዞ ጀልባው አልሄድም ይላል። እሱን ለማስለቀቅ በሚሞክሩበት ሰዓት ሴቶቹ ከውሃ በታች ሲዋኙ የሚቀረጽበት መስታወት በድንጋዩ ተመቶ ይሰበራል። በዚህ የተነሳ ጀልባው በመንገጫገጩ ዴሪክና ክሪስቲን ወደ ጀልባው ይወድቃሉ። ወዲያው አሳዎቹ መጥተው እነሱን መብላት ይጀምራሉ። ዴሪክ እንደምንም ወደ ጀልባው ቢወጣም ከወገቡ በታች ተበልቶ አልቆ ነበር። በመስታወቱ ስባሪ ውሃ በመግባቱ ጀልባው መስመጥ ይጀምራል። ኬሊ እዛው ቀርታለች። ውሃውን ለመሸሽ ከፍ ያለ ነገር ላይ ወጥታ ትቀመጣለች። ባህሩ ዳርቻ ላይ ብዙዎች ሞተውና ቆስለው ነበር። ሌሎች ነፍሳቸውን ለማዳን ይሯሯጣሉ። ኬሊ ውሃው እየሞላ በመምጣቱ ለእርዳታ ትጮኻለች። ጄክ ሊረዳት ቢሞክርም አልቻለም ነበር። ለእናቱ ደውሎ እሱና ልጆቹ ጀልባ ላይ እንደሆኑ ያስረዳታል። እናቱ ከኖቫክ ጋር በመሆን ለእርዳታ ወደነ ጄክ ትሄዳለች። እናቱ በገመድ አድርጋ ወደነ ጄክ ጀልባ ትገባለች። ልጆቿን ታቅፋለች። ጄክ ለኬሊ እዛ ጀልባ ላይ መውጣት ምክንያት እሱ ስለሆነ ሳያድናት የትም እንደማይሄድ ይናገራል። ጄክ ሲቀር ሁሉም በገመዱ እየተሳቡ ወደ ትንሿ ጀልባ መሄድ ይጀምራሉ። የዴኒ ረጅም ፀጉር በአሳዎቹ ይያዛል። ራሷን ለመከላከል ብትሞክርም ወደ ሐይቁ ትወድቅና ፍጻሜዋን ታገኛለች። ሌሎች በሰላም ይሻገራሉ። ኬሊን ለማዳን ጄክ አሳዎቹን ማዘናጋት ነበረበት። አሳዎቹን ለማዘናጋት በደም ተጨማልቆ የሞተውን ዴሪክን ሬሳ ወደ ሐይቁ ይጥለዋል። አሳዎቹ ወደ ሬሳው ይሄዳሉ። ከነ ኖቫክ ጀልባ ጋር የታሰረ ገመድ ወገቡ ላይ አስሮ ወደ ኬሊ እየዋኘ ይሄዳል። ጀልባው ላይ ያለው ሲሊንደር ጋዙን ይከፍተዋል። በእጃቸው ተቀጣጣይ ነገርና የመገናኛ ሬዲዮ ይዘዋል። በሬዲዮ ኖቫክን ጀልባውን እንዲያስነሳው ይጠይቀዋል። ኖቫክ ጀልባውን ሊያስነሳው ቢሞክርም ሞተሩ አልነሳም ይላል። አሳዎቹ የዴሪክን ሬሳ በልተው ወደ እነ ጄክ ይመለሳሉ። ጄክ ኬሊን አቅፎ ይሸፍናታል። በድንገት ጀልባው ተነስቶ የታሰሩበትን ገመድ በመጎተት እነ ጄክን ስቦ ያወጣቸዋል። እነ ጄክ ከመውጣታቸው በፊት ተቀጣጣይ ነገር በመጣላቸው ተቀጣጣዩ ነገር ከሲሊንደሩ ጋዝ ጋር በመሆን በሐይቁ ታላቅ ፍንዳታ ይከሰታል። በዚህም በርካታ ሰዎች ይሞታሉ። እነ ጄክ ወደ ጀልባዋ ይወጣሉ። በመትረፋቸው እየተደሰቱ ባሉበት ጊዜ ጡረታ የወጣው የውሃ ምርምር ባለሙያ ለነ ኖቫክ ይደውላል። እሱ ጋር ያለውን አሳ ሲመረምረው እንደነበረና አሳው ገና ያላደገ፣ መራቢያ አካል ያላዳበረ ሕፃን አሳ መሆኑን ይነግራቸዋል። ሕፃናቶቹ እንደዚህ አደገኛ ከሆኑ ትላልቆቹ ምን ሊሆኑ እንደሚችሉ በመገረም ሲነጋገሩ ኖቫክ በአንድ ግዙፍ ፒራንሃ አሳ ከጀልባው ላይ ይወሰዳል። ነገሩ ገና እየጀመረ ነበር። ለዛሬ ያቀረብንላችሁ ፊልም ይህንን ይመስል ነበር። እንደወደዳችሁት ባለሙሉ ተስፋ ነን። ቻናላችንን subscribe፣ like እንዲሁም share እንድታደርጉ እየጠየቅን እዚሁ ጋር ተሰናበትናችሁ። ኢትዮፍሊክስ።